አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 29 በዚች ቀን ክብር ይግባውና የመድኃኒታችን ኢየሱስ ክርስቶስ የልደቱ መታሰቢያ ነው። ለእርሱ ክብር ምስጋና ይሁን፣ በእኛም ላይ ይቅርታው ምሕረቱ ይደረግልን ለዘላለሙ አሜን። በዚችም ቀን ከሶሪያ ሀገር ወደ ቁስጥንጥንያ ከተማ የቅዱስ ሐዋርያ ታዴዎስ የሥጋው ፍልሰት ሆነ። ይህም የሆነ ክርስቶስን የሚወድ ጻድቅ ቆስጠንጢኖስ በነገሰ ጊዜ ነበር። በሱ ትእዛዝም የቅዱስ ሐዋርያ ታዴዎስ ስጋውን አፈለሱ። ያማረች ቤተ ክርስቲያንን ሰርተው ስጋውን በውስጡ አኖሩ። በዚችም ቀን አከበሯት። ከእርሱም ብዙ የሆኑ ድንቆችና ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ቅዱስ ወርስኖፋ በሰማዕትነት አረፈ። አዋቂ፣ ሃይማኖቱ የቀና፣ የዋህና በገድል የተጠመደ ሰው ነበረ። ኤጲስቆጶስነት ሊሾሙት በፈለጉ ጊዜ ከእርሳቸው ሸሸ። ወደ አንዲት ሀገርም ደርሶ እግዚአብሔርን በሚወዱ ሁለት መነኮሳት ዘንድ አደረ። በዚያችም ሌሊት የእግዚአብሔር መልአክ ተገለጠለት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንዲታመን የሰማዕትነትንም አክሊል እንዲቀበል አዘዘው። በነቃም ጊዜ ለእሊህ ለሁለቱ ወንድሞቹ ያየውን ነገራቸው። እነርሱም ከእርሱ ጋር በሰማዕትነት የሞቱ ዘንድ ተስማሙ። ከዚህ በኋላ መኮንኑ ወዳለበት ሄዱ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። ታላቅ ሰቃይንም አሰቃዩአቸው። ከዚያም ሰንዑር ወደሚባል አገር እስከሚሄድ ድረስ በወህኒ ቤት ጨመራቸው። የሚሄድበትም ሰዓት በደረሰ ጊዜ ከእርሱ ጋር ወሰዳቸው። በዚያም ታላቅ ስቃይን አሰቃያቸው። በሚያሰቃያቸውም ጊዜ የእግዚአብሔር መልአክ ያጸናቸውና ቁስላቸውን ይፈውስ ነበር። ከዚህም በኋላ ጻ ወደሚባል ሀገር ወሰዳቸው። በዚያም ጽኑ ስቃይን አሰቃያቸው። ብዙዎችም አማንያንም ሰብስቦ ስለ አምልኮ ጣዖት የሚያዝዝ የከሃዲውን ንጉሥ ደብዳቤ አነበበላቸው። ይህም ቅዱስ ወርስኖፋ ተነስቶ ያችን ደብዳቤ ከአንባቢው እጅ ነጥቆ ቀደዳት። መኮንኑም አይቶ እጅግ ተቆጣ። እሳትንም እንዲያነዱ ቅዱስ ወርስኖፋን በውስጡ እንዲጨምሩ ታዘዘ። ሰማዕትነቱንና ተጋድሎን በእሳቱ እቶን ውስጥ ፈጸመ። እነዚህም ሁለት ወንድሞች ራሶቻቸውን በሰይፍ ይቆረጡ ዘንድ አዞ ቆረጧቸው። የሰማዕትነት አክሊልም በመንግስተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዚች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ወኮፈ እምእለ አብኡ ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንኡስ ሕፃን ለዘጻፎ በክርታስ ወለዘ ጻፎ ዘይደርስ ወለዘ አንበቦ ወዘተርጎመ በልሳን ወለሰማ ቃሎ በዝነ መንፈስ ጸሎተ እሙ ማርያም አርቂተ ኩሉ እምባሰ ቡሬ ማረን ኢየሱስ ክርስቶስ በቅዱሳኑ ጸሎት ይጠብቀን፣ በረከታቸውም ከእኛ ጋር ትኑር። ኦ አምላክነ በከመ ንትከ በከመ።